በኢትዮጵያ የኤፍኤም ታሪክ ውስጥ ቀዳሚ ጣቢያ ነው ኤፍኤም አዲስ 97.1። ጣቢያው ከዛሬ 22 ዓመታት በፊት ስርጭቱን ከጀመረበት አንስቶ በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና በሌሎችም ጉዳዮች የተለያዩ ይዘት ያላቸውን ዝግጅቶች በማቅረብ ህብረተሰቡን እያገለገለ ይገኛል። ኤፍኤም አዲስ 97.1 ባለፉት 22 ዓመታት በተለይ በይዘትና በአቀራረብ አሁን በኢትዮጵያ ለሚገኙ የኤፍኤም ጣቢያዎችም ጭምር መሰረት የጣለ መሆኑን የመዝናኛና ስፖርት ዋና አዘጋጅ ሰለሞን ጫላ ይናገራል።
በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ የሚከናወኑ የተለያዩ ዘገባዎች በቀጥታ ስርጭት ሽፋን እንዲያገኙ የሚያስችል አሰራሮችን የዘረጋ ጣቢያ ነው። በጥቅል ያለፉት 22 ዓመታትን ስናነሳ በሀገሪቱ ያሉ የኤፍኤም ሬዲዮ ጣቢያዎች አሁን የምናያቸውን የአቀራረብ፣ የይዘት እንደዚሁም ደግሞ የአሰራር የተለያዩ ነገሮችን እንዲተገብሩ መሰረት የጣሉ የተለያዩ ዝግጅቶችን ለአድማጮች ያደረሰ ጣቢያ ነው ብለን ማንሳት እንችላለን።
ከዚህ ባሻገር ኤፍኤም አዲስ 97.1 ባለፉት 22 ዓመታት አጠቃላይ የአገሪቱ የኪነ ጥበብ ዘርፍ ላይ ትልቅ አሻራ እንዳለውም ዋና አዘጋጁ ሰለሞን ጫላ ገልጿል።
የመዝናኛ ዘርፍ ላይ በሀገሪቱ የሙዚቃ እንቅስቃሴ ውስጥ ብዙ ድምፃውያን አዳዲስ ስራ ከማውጣታቸው በፊት ወይም ደግሞ በነጠላ ሙዚቃ አድማጮቻቸው ጋር እንዲደርሱ ራሱን የቻለ ዝግጅት በመቅረጽ ጀማሪ ድምፃውያን እንዲበረታቱ አድርጓል። አንጋፋ የምንላቸው አሁን ላይ እንግዲህ አሁን 22 ዓመት ስለሞላው ባለፉት ዓመታት በኢትዮጵያ ሙዚቃ ውስጥ የተለየ አበርክቶ ያላቸው ሙዚቀኞች በዚህ ጣቢያ አልፈዋል። ዲጄዎች በሬዲዮ ሙዚቃ እንዲያቀርቡ፣ የሙዚቃ የተለያዩ ባህሪያትን እየተነተኑ ለአድማጮቻቸው እንዲቀርብ ያስቻሉ የተለያዩ ፕሮግራሞችን ለአድማጭ አድርሷል።
በቀጣይም አድማጮች የሚመርጡት ጣቢያ እንዲሆን በአዲስ መልክ ለአድማጮች ተደራሽ እንደሚሆንም ዋና አዘጋጁ አስታውቋል።
በይዘትና በአቀራረብ የተሻለ ሆነን እንድንመጣ ሲሰጡን የነበሩ አስተያየቶች ነበሩ። እነዚህ አስተያየቶች ላለፉት 22 ዓመታት ከአድማጮቻችን ያገኘናቸው ናቸው። ስለዚህ ይህንን አስተያየት ይዘን በተሻለ አቀራረብ በይዘት ቀረጻን ከሰኔ 30 በኋላ በዜናም በፕሮግራምም እንዲሁም ደግሞ የእኛን አቅም ብቻ ሳይሆን የተባባሪ አካላትን አቅም በመጠቀም ጭምር አድማጮቻችን ጋር ለመድረስ የተለያዩ ማሻሻያዎችን እየሰራ እንገኛለን። እንድትከታተሉት በአክብሮት እንጋብዛችኋለን።
በኢትዮጵያ ቀዳሚ የ24 ሰዓት አገልግሎት ስርጭት ያለው ኤፍኤም አዲስ 97.1 የተመሰረተበትን 22ኛ ዓመት በተለያዩ ዝግጅቶች እያከበረ ይገኛል።